ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ልዑል እግዚአብሔር አባታችን በዕድሜ በጸጋ ይጠብቅልን። እንዲህ እልል ብለን ዘምረን አመስግነን በፊቱ ተገኝተናልና በጎውን ነገር አግኝተን እልል የሚያሰኝ ነገር ሆኖልን በዓለሙ ሁሉ ምስክሮች እንድንሆን አምላካችን እግዚአብሔር ይርዳን። እንግዲህ ነገረ ማርያም፣ ታምረ ማርያም በዚህ ቦታ በዚህ ደብር እጅግ ድንቅ ነው። አቤት ዛሬ ዓይኖቻችን እንዲያዩ እግዚአብሔር አስተማረ። ድንግል ማርያም ደግሞ በጣም የሰራችውን ታምር እስቲ እንንገራችሁ። እናታችን እዚህ ከፊት ለፊት ቆመዋል። ወለተ ሰንበት ይባላሉ። የዛሬ 2 ወር ሁለቱም ዓይኖቼም ጠፉ። የሚገርም ነው። ድንግል ማርያም ከልጇ አማልዳ ዓይንን መግለጥ ትችላለች አትችልም? እስቲ በደንብ ትችላለች። በደንብ። እዚህ መምጣት ባልችልም ከቤቴ ሁኜ እመቤቴ እባክሽን ዓይኔን ግለጪ ዳሽኝ ብዬ ለመንኩና ከቤቷ ጸበልና እምነት እንዲያመጡልኝ አዘዝኩ። ጸበሉን ዓይኔን እምነቱንም ዓይኔን ቀባው። ዓይኖች እንደገና ተከፈቱ። ዓይኖች ቤተ ክርስቲያን እንዲህ ናት። የተዘጋውን ትከፍታለች። ዓይነ ልቦናችንን ያብራልን። ብዙ ሰዎች የስጋ ዓይን አለን፣ ግን የመንፈስ ዓይን የለንምና ቅድስናውን፣ ንጽሕናውን፣ ቅዱስ ሥጋውን፣ ክቡር ደሙን በእግዚአብሔር ቤት መኖርን የምናይበትን የልባችንን ዓይን አምላካችን እግዚአብሔር ይክፈትልን። በድጋሚ እስቲ ስለ ድንግል ማርያም ታምር ሞቅ ያለ ምስጋና። እንዴት ያምራል! ብዙ ሰዎች በእምነት ቢቀርቡ ድንግል ማርያም ዛሬም ዓይኑን የምታበራለት ብዙ ነውና ይህንን ታምር በዚህ ስንናገር እናንተም ስትሰሙ እድለኞች ነን። ሌላዋ ደግሞ ስሜ እመቤቴ ታውቀዋለች። ልጅ የለኝም፣ ማህፀኔ ተዘግቶ ነበረ። ብዙ ሰዎች በእኔ ይነጋገሩ ነበር። በትዳሬም ፈተና ገጠመኝ። ዘመዶቼ ሁሉ ሊጠሉኝ ነበር። ይቺ ማትወልድ እየተባልኩ መጣሁና ለድንግል ማርያም ነገርኳት። እሷ ሁሉን ነገር ታውቃለች። እኔ አልቅሼ ሳልጨርስ አንድ ሳይሆን ሁለት ልጅ በአንድ ጊዜ ሰጠችኝ ብላለች። አቤት እሷ ካለች የተዘጋ ነገር አለ እንዴ? የለም። ፍሬ አለ። ለምለም አድርጋኛለች። እልል ብላችሁ አመስግኑልኝ ብላለች። በደንብ አድርጋችሁ ማለት ነው። አንድ እናት ደግሞ ለእግዚአብሔር የሚሳነው ነገር የለም። እውነት ነው። ልጅ ነበረኝ። ልጄ በሱስ በማይረባ ነገር በሌላ መንፈስ ተይዞ እኔ እናቱንና አባቱን ወንድሞቹን ሁሉ ጠላ። አይቀርም ጠላት እሱም ብቻ ወስዶ እኮ አልቀረም። ዘመዶቹን ሁሉ እንዲጠላ አደረገ። ከእግዚአብሔር ጋር እንዲጣላ ያደርጋል። ክፉ መንፈስ ነው። ስለዚህ እናት ማልቀሴን አልተውኩም። ወደዚህ ቦታ መጥቼ ለድንግል ማርያም መጥቼ ልቤን ልቡን መልሽልኝ ተመልሶ ሰው ይሁንልኝ ብዬ ለመንኩ። የእሷን ልመና ሰምቶ ወደ ሽንቁሩ ሚካኤል ሄደ። ከዛ ወደ ልደታ መጣ። አሁን ሌላ ሰው ሆኖ እንደኛ ሆኖ የተሻለ የሚጸልይ የሚያመሰግን ሆኗል። እግዚአብሔርን አመስግኑ። በነገራችን ላይ በዚህ ቦታ ላይ ብዙ ድንቅ ተአምራት ይሰራል። እኛ ግን በአግባቡ ጽፈን መስጠት አልቻልንም። በዚህ በጋዜጣችንም ራሱ ወደፊት ይካተታል። ብቸኛ ነው ዜና ማኅደረ ስብሐት። በነገራችን ላይ ግን የእኛን ታሪክ እጅግ ማስተዋወቅ አለበት፣ ይሰራል። በዚህ ጉዳይ ላይ በዓለም እጅግ ይሆናል የማይባል ታምር በዚህ ደብር ይደረጋል። ድንግል ማርያም ልደትዬ እስቲ አመስግኗል። በነገራችን ላይ ዜና ማኅደረ ስብሐት እንግዲህ ነገረ ድህነትን፣ አስተርእዮን፣ ነገረ ክርስቶስን፣ ነገረ ቅዱሳንን ድንቅ ድንቅ የሆኑ መልእክቶችን በዚህ በሚገባን ቋንቋ ተጽፋ ዋጋው 10 ብር ነው። ለእናንተ ነው። በነገራችን የምትታተመው 2000 ነው፣ ግን ያለን ሕዝብ እልፍ ነው። እግዚአብሔር ይመስገን። በቃል ያለው አይበቃምና በጽሁፍ አዘጋጀንላችሁ ካል ይህንን እየገዛችሁ በቦታውም በሌሎችም አድባራትና ገዳማት የሚደረጉ ተአምራትንም ነገረ ማርያምን፣ ትምህርተ ሃይማኖትንም፣ ነገረ ክርስቶስን፣ ነገረ ቅዱሳንን በዚሁ አምድ እንድትከታተሉ መልእክታችን ነው። ከዚህ በመቀጠል ልጄ ታሞብኝ ነበርና በልጄ ምክንያት ብዙ ቦታ ሄጃለሁ። ለድንግል ማርያም ግን ተናገርኩ። እሷ ልጄን ፈወሰችልኝ። ለክብሯ መግለጫ ረጅም የሆነውን ጧፍ አምጥተዋል። እልል ብላችሁ እግዚአብሔርን አመስግኑልኝ። እሺ፣ ምስክርነቱን በኋላ ጽፈን እንዲሁ አገልግሎቱ አባቶቻችንም እንግዲህ የሰላሙን ማሰሪያም ሳያገኙ ብዙ ሰዎች እየወጡ ስለሆነ የደብራችን ዋና አስተዳዳሪ የመጨረሻውን የነገር ሁሉ ማሰሪያ የሆነው የተማርነው ከኛ ጋር እንዲኖር ጸሎቱም ምስጋናውም እንዲበዛልን አባታዊ ቃለ ምዕዳንና ጸሎተ ቡራኬ ይሰጡናል።
መድኃኔዓለም እኮ ሰው እንዲያውቀው ነው።
እናታችን እዚህ ቆመው በጣም በጠና ታምሜ ነበርና ለድንግል ማርያም ተናገርኩ። ለእሷ ስናገር በዕለቷ ቀኗ እንደውም በዛ በጣም አመመኝ። ከዛ እኔም አብዝቼ ወደ እሷ መጮህ ጀመርኩ። በጣም ታመሻል ብለው የልብም የተለያየም case አለ እያሉ ሲሉ ሐኪሞቹ፣ ተመልሼ ስሄድ ግን ድንግል ማርያም ነጻ አድርጋኛለች። እልል ብላችሁ እግዚአብሔርን አመስግኑ ብለዋል። ለክብሯ መግለጫ 500 ብር አስገብተዋል። በድጋሚ እልል ብላችሁ አመስግኑ። እናታችን ቤተሰቦችን ሁሉ ታማሚዎች ነበሩ። በእነሱ እያዘንኩ እያለ እኔንም ደግሞ እግሬንም ያዘኝ። ይህ ነገር እንዴት ነው ብዬ ለድንግል ማርያም መጥቼ ተናገርኩ። ጸበሏን ረጨሁ፣ ወደ እሷ አነባው፣ ሁላችንም ተፈወስ። እልል ብላችሁ አመስግኑ። የእናንተ ያልሆነ ቦርሳ ያገኛችሁ ሰዎች ወደዚህ በብዛት አቤቱታ የሚመጡት እባካችሁ የእናንተ ያልሆነው መልሱ። እግዚአብሔር የእናንተን ይባርካልና የክርስትናውም ትልቁ ዓላማ ይሄ ነው። ስሜ እመቤቴ ታውቀዋለች። የልቤን መሻት ስለፈጸመችልኝ ለክብሯ መግለጫ 500 ብር አስገብቻለሁ። እልል ብላችሁ አመስግኑ።
ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ። የተከበራችሁ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ክርስቲያን የተሰኛችሁ የእመቤታችን የቅድስት ልደታ ለማርያም የአስራት ልጆች፣ የቅዱሳን ሁሉ ወዳጆች፣ ባፈቀረን በወደደን እስከ ሞት ድረስ ዋጋ በከፈለልን በመድኃኔ ዓለም ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ፈቅዷልና ስሙ የተመሰገነ ይሁን። አመስግኑት። ወንጌሉን ከዝማሬ በማመሳጠር፣ በማሳለጥ፣ በማዛመድ፣ በማስተባበር ላስተማሩን ሁለቱም መምህራን ወንጌል፣ ለዘማሪው ለወንድማችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። እኛንም የእመቤታችንን ሰላምታዋን የቅዱስ እግዚአብሔርን አዳኝነቱን ሰምተናልና መንፈስ ቅዱስ በሁላችን ይደርብን። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ። የማርያምን ሰላምታ ኤልሳቤጥ በሰማች ጊዜ ምን መላባት ይላል? መንፈስ ቅዱስ ሞላባት ይላል። የሰማነው ሁሉ የድንግል ማርያም ሰላምታ ነው። ሰላም ብላናለች። የእሷን ሰላምታ ስንሰማ ደግሞ መንፈስ ቅዱስ ይመላብናል። መንፈስ ቅዱስ በእኛ ላይ ሲመላ ደግሞ ድንግል ማርያምንና መድኃኔ ዓለም ክርስቶስን እናመሰግናለን። ዘካርያስና ኤልሳቤጥ እግዚአብሔር የመረጣቸው፣ እግዚአብሔር የባረካቸው ነበሩ። በስተመጨረሻ በፈቃድ እግዚአብሔር ያገኙት ልጅ ሲወለድ ዘካርያስ እክል ገጥሞት ነበረ። ቅዱስ ያሬድ ለቅዱስ ዮሐንስ ድርሰት ሳይደርስለት መጀመሪያ ዘካርያስ